ኦሪት ዘፍጥረት ምዕራፍ 43። የዮሴፍ ወንድሞች ዳግመኛ ወደ ግብፅ መሄዳቸው። ራቡ አሁንም በምድሪቱ ላይ እንደ ጸና ነበር። ከግብፅ ያመጡትንም እህል በልተው ከጨረሱ በኋላ አባታቸው እስቲ እንደገና ወርዳችሁ ጥቂት እህል ሸምቱልን አላቸው። ይሁዳ ግን እንዲህ አለው፣ ያ ሰውየው ወንድማችሁን ይዛችሁ ካልመጣችሁ ዳግመኛ ፊቴን አታዩም ብሎ በጥብቅ አስጠንቅቆናል። ወንድማችን ከእኛ ጋር እንዲወርድ ከፈቀድህ ወደዚያ ሄደን እህል እንሸምትልሃለን። እርሱን የማትልከው ከሆነ ግን እኛም ወደዚያ አንወርድም። ያም ሰው ወንድማችሁን ይዛችሁ ካልመጣችሁ ዳግመኛ ፊቴን አታዩም ብሎናል። እስራኤልም ሌላ ወንድም አለን ብላችሁ ለዚያ ሰው በመንገር ለምን ይህን ችግር እንዲደርስብኝ አደረጋችሁ? ሲል ጠየቃቸው። እነርሱም ሰውየው ስለ ራሳችንና ስለ ቤተሰባችን አጥብቆ ጠየቀን። እንደገናም አባታችሁ አሁንም በሕይወት አለ? ሌላስ ወንድም አላችሁ? ሲል ጠየቀን። እኛም ለጥያቄው መልስ ሰጠነው። ታዲያ ወንድማችሁን ይዛችሁ ወደዚህ እንድትመጡ እንደሚል እንዴት ማወቅ እንችል ነበር? ብለው መለሱለት። ይሁዳም አባቱን እስራኤልን እንዲህ አለው፣ ልጁን ከኔ ጋር ስደደው፣ እኛም በቶሎ እንሂድ። ይህ ከሆነ አንተም እኛም ልጆቻችንም አንሞትም፣ እንተርፋለን። ስለ ልጁ ደህንነት እኔ ራሴ ኃላፊ ነኝ፣ ስለ እርሱም በግል ተጠያቂ ሆናለሁ። እርሱንም በደህና መልሼ ባላመጣውና እዚህ በፊትህ ባላቆመው ለዘላለም በደለኛው እኔ ልሁን። ይህን ያህል ባንዘገይ ኖሮ እስካሁን ሁለት ጊዜ ደርሰን መመለስ በቻልን ነበር። ከዚህ በኋላ አባታቸው እስራኤል እንዲህ አላቸው፣ ነገሩ እንዲህ ከሆነስ ይህን አድርጉ። ምድሪቱ ከምታፈራው ምርጥ ነገሮች ጥቂት በለሳን፣ ጥቂት ማር፣ ሽቱ፣ ከርቤ፣ ተምርና ለውዝ በየስልቻችሁ ይዛችሁ ለዚያ ሰው እጅ መንሻ ውሰዱለት። በየስልቾቻችሁ አፍ ላይ የተገኘውን ብር መመለስ ስላለባችሁ እጥፍ ገንዘብ ያዙ። ያ በየስልቾቻችሁ ውስጥ የተገኘው ብር ምናልባት በስህተት የመጣ ሊሆን ይችላል። ወንድማችሁንም ይዛችሁ ወደ ሰውየው በቶሎ ሂዱ። ሌላውን ወንድማችሁንና ብንያምን ይዛችሁ ለመመለስ እንድትችሉ ሁሉን የሚችል አምላክ በምሕረቱ የዚያን ሰው ልብ ያራራላችሁ። እንግዲህ ልጆቼንም ባጣ ምን አደርጋለሁ? ያመጣውን እቀበላለሁ። ሰዎቹም እጅ መንሻውን፣ የብሩን እጥፍ እንዲሁም ብንያምን ይዘው ተነሱ። ወደ ግብፅም በፍጥነት ወረዱ፣ ዮሴፍም ፊት ቀረቡ። ዮሴፍ ብንያምን ከወንድሞቹ ጋር ባየው ጊዜ የቤቱን አዛዥ እነዚህን ሰዎች ወደ ቤት ይዘሃቸው ሂድ፣ ዛሬ ቀትር ላይ አብረውኝ ስለሚበሉ ፍሪዳ ተጥሎ ምሳ ይዘጋጅ አለው። አዛዡም ዮሴፍ የነገረውን አደረገ። ሰዎቹንም ወደ ዮሴፍ ቤት ወሰዳቸው። ሰዎቹም ወደ ዮሴፍ ቤት በመወሰዳቸው ፈሩ። እነርሱም ወደዚህ የመጣነው ቀደም ሲል እዚህ መጥተን ስንመለስ በየስልቾቻችን ውስጥ ተመልሶ በተጨመረው ብር ሰበብ ነው። ሰውየው ጥቃት ሊፈጽምብን አስገድዶ ባሮቹ ሊያደርገንና አህዮቻችንን ሊቀማን ይፈልጋል ብለው ሰጉ። ወደ ዮሴፍ ቤት አዛዥ ቀርበው በቤቱ መግቢያ ላይ አነጋገሩት። እንዲህም አሉት፣ ጌታችን ሆይ፣ ለመጀመሪያ ጊዜ እህል ለመሸመት ወደዚህ መጥተን ነበር። ነገር ግን ለአዳር በሰፈርንበት ቦታ በየስልቾቻችን አፍ ስንከፍት እያንዳንዳችን በስልቾቻችን አፍ ላይ ብራችንን ሙሉውን አገኘነው። ገንዘቡንም ይኸው መልሰን ይዘን መጥተናል። አሁንም እህል መሸመቻ የሚሆነንን ተጨማሪ ብር ይዘን መጥተናል። ያኔ ገንዘቡን በየስልቾቻችን ውስጥ ማን መልሶ እንዳስቀመጠው ግን አናውቅም አሉት። የቤቱ አዛዥም አይዟችሁ፣ አትፍሩ፣ በየስልቾቻችሁ ውስጥ ያገኛችሁትን ገንዘብ የሰጣችሁ የእናንተም የአባቶቻችሁም አምላክ ነው። እኔ እንደሆንሁ ብሩን ተቀብያለሁ አላቸው። ከዚያም ስምዖንን አውጥቶ አገናኛቸው። የቤቱ አዛዥ ሰዎቹን ወደ ዮሴፍ ቤት አስገብቶ እግራቸውን የሚታጠቡበት ውሃ አቀረበላቸው። ለአህዮቻቸውም የሚበሉት ገፈራ ሰጣቸው።
ምሳ በዚያ እንደሚበሉ ተነግሯቸው ስለነበር ዮሴፍ በቀትር ከመግባቱ በፊት እጅ መንሻዎቻቸውን ለማበርከት ተዘጋጁ። ዮሴፍም ወደ ቤቱ ሲገባ ያመጧቸውን እጅ መንሻዎች አበረከቱለት። ወደ መሬት ዝቅ ብለውም እጅ ነሱት። ዮሴፍም ስለ ደህንነታቸው ጠየቃቸው። ከዚያም ሽማግሌ አባት እንዳላችሁ ነግራችሁኝ ነበር፣ ደህና ነው? አሁንም በሕይወት አለ? አላቸው። እነርሱም መልሰው አገልጋይህ አባታችን አሁንም በሕይወት አለ፣ ደህና ነው በማለት ወደ መሬት ዝቅ ብለው በአክብሮት እጅ ነሱት። ዮሴፍ በዓይኑ ሲቃኝ የእናቱን ልጅ ብንያምን አየና ያ የነገራችሁኝ ታናሽ ወንድማችሁ ይህ ነው ብሎ ጠየቃቸው። ብንያምንም ልጄ እግዚአብሔር ይባርክህ አለው። ዮሴፍ ወንድሙን በማየቱ ስሜቱ በጥልቅ ስለተነካ ፈጥኖ ከፊታቸው ገለል አለ። ሰወር ያለ ቦታም ፈልጎ እልፍኙ ውስጥ አለቀሰ። ፊቱን ከታጠበ በኋላ ተመልሶ ስሜቱን በመቆጣጠር ማዕድ ይቅረብ አለ። ለዮሴፍ ለብቻው ቀረበለት፣ ለወንድሞቹም ለብቻቸው ቀረበላቸው። እንዲሁም ከእርሱ ጋር ለሚበሉት ግብፃውያን ደግሞ ሌላ ገበታ ቀረበላቸው። ምክንያቱም ግብፃውያን ከዕብራውያን ጋር አብሮ መመገብን እንደ ጸያፍ ይቆጥሩት ነበር። ወንድማማቾቹ ከበኩሩ እስከ ታናሹ እንደየዕድሜያቸው በዮሴፍ ፊት በተርታ ተቀምጠው ነበር። በመገረምም እርስ በርሳቸው ተያዩ። ከዮሴፍ ገበታ ላይ እየተነሳ ለእያንዳንዳቸው ምግብ ሲቀርብ የብንያም ድርሻ ከሌሎቹ 5 እጥፍ ነበር። እነርሱም እንዲህ ባለ ሁኔታ አብረውት ተደሰቱ፣ እስኪረኩም ጠጡ።